السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የብርቱካንን የጤና ጥቅሞች ነው። ብርቱካን እንግዲህ በርካታ የጤና ጥቅሞች አሉት። ለዛሬ ዋና ዋና የተባሉትን 10ሩን አካፍላችኋለሁ። አንደኛ ላይ ለስኳር በሽታ ነው። የ American Diabetes Association ብርቱካን ለስኳር በሽታ የሚመከር ምግብ ነው ብሎ ያስቀምጠዋል። ብርቱካን በውስጡ የያዘው ቫይታሚን ሲ እና ፋይበር ለስኳር በሽታ ታማሚዎች ተመራጭ ምግብ ያደርገዋል። ሁለተኛ ለካንሰር ነው። Orange እና የ orange juice ለካንሰር በሽታ ተጋላጭነት እንደሚቀንስ ጥናቶች ይናገራሉ። ከዛም በላይ ደግሞ በቫይታሚን ሲ የበለጸገው ፍራፍሬና አትክልት መመገብ የካንሰር ተጋላጭነትን ይቀንሳል። ሶስተኛ ላይ ለኮሌስትሮል ነው። ለኮሌስትሮል orange ውስጥ የሚገኘው pectin ተብሎ የሚጠራው ንጥረ ነገር የኮሌስትሮል መጠንን ለመቀነስ ይረዳል። የ pectin የሚባለው ንጥረ ነገር የኮሌስትሮል ተጋላጭነትን ይቀንሳል ተብሎ ይገመታል። አራተኛ ላይ ለጉንፋን ነው። ብርቱካን ውስጥ የሚገኘው ቫይታሚን ሲ የጉንፋን ምልክቶችን ያስታግሳል፣ ያድናል ተብሎ ይታሰባል። ይህንን ሀሳብ የሚደግፉ ምንም መረጃ የለም። አምስተኛ ላይ ክብደትን ለመቀነስ ነው። ከብርቱካን ሽፋን ስር የሚገኘው ነጭ ሽፋን ለሰውነት ፋይበር ይሰጣል፣ የረሃብ ስሜትን ያስታግሳል። የተለያዩ ጥናቶች ብርቱካን የሚበሉ ሰዎች በአጠቃላይ የሚበሉት የምግብ መጠን እንደሚያንስ ይናገራሉ። በተለይ ጣፋጭ ነገር ከሚበሉ ሰዎች ጋራ ሲነጻጸሩ ብርቱካን የሚያዘወትሩ ሰዎች የሚበሉት የምግብ መጠን ዝቅተኛ ነው። ስድስተኛ ላይ ለኩላሊት ጠጠር ነው። Citrate የሚባለው ንጥረ ነገር የኩላሊት ጠጠር ከመፈጠሩ በፊት ይከላከላል። የተለያዩ ምርምሮች የብርቱካን ጭማቂ በሰውነት ውስጥ ያለውን የ citrate መጠን እንደሚጨምር ይናገራሉ። ሰባተኛ ላይ ለአንጀት ቁስለት ነው። በቀን አንድ ብርቱካን መብላት ወይም ደግሞ አንድ ብርጭቆ ብርቱካን ጭማቂ መጠጣት የአንጀት ቁስለት እንዳይፈጠር ይከላከላል። ጥናቶች እንደሚናገሩት ከሆነ ከፍተኛ የቫይታሚን ሲ መጠን ስላለው ኢንፌክሽን ተጋላጭነትን በ25% ይከላከላል። ስምንተኛ ላይ ለአንጎል ብግነት ነው። ብርቱካን በውስጡ የያዘው beta carotene የሚባል ንጥረ ነገር የ arthritis በሽታ ሰውነት ውስጥ የሚያጠቃውን ፍጥነት እንዲያዘገይ ያደርጋል። የቫይታሚን ሲ ፍራፍሬ ንጥረ ነገር ለ inflammatory ይበልጥ ተጋላጭነትን እንደሚዳርግ ምርምሮች ይናገራሉ። ዘጠነኛ ላይ ለአይን ጤና ነው። ብርቱካን ውስጥ የሚገኘው ቫይታሚን ሲ ለአይን ጤና እጅግ አስፈላጊ ነው። ቫይታሚን ሲ እንደ macular እና የአይን ሞራ አይነት በእድሜ ሳቢያ የሚፈጠሩ የአይን በሽታዎችን ለመከላከል ይረዳል ብለው ያምናሉ ሳይንቲስቶች። 10ኛ ላይ ለጤነኛ ልብ ነው። ብርቱካን እንግዲህ ፖታሲየም ምንጭ ነው። የፖታሲየም ለልብ ጤና አስፈላጊ ንጥረ ነገር ነው። ፖታሲየም መጠናቸው ከፍተኛ የሆኑ፣ የሶዲየም መጠን ዝቅተኛ የሆኑ ምግቦች ለደም ግፊትና ስትሮክ በሽታ ያለንን ተጋላጭነት ይቀንሳሉ። ብርቱካን በውስጡ folate የተባለ ንጥረ ነገር የያዘ ሲሆን folate ደግሞ ለልብ በሽታ የሚከላከል ንጥረ ነገር ነው። የዛሬው ቪዲዮ እንግዲህ ይህን ይመስላል። ብርቱካን በርካታ የጤና ጥቅሞች አሉት። በዚህ ቪዲዮ ላይ የተወሰኑትን አይተናል። ብርቱካንን ሁሌም በምግባችን ገበታ ውስጥ በማካተት በርካታ ጥቅሞችን ማግኘት እንችላለን። ቪዲዮ ከተመቻችሁ like፣ share አድርጉ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። ለእናንተ ይጠቅማል፣ ያስተምራል ያልኩትን ቪዲዮ ይዤ እመጣለሁ። በሌላ አስተማሪ ቪዲዮ እስከምንገናኝ ሰላም ቆዩኝ።
ስምንተኛ ላይ።